እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ዛሬም ዕድሜ ተጨምሮልን ዛሬ በሚባለው ቀን ውስጥ ኖረን ውለን አምሽተን ተኝተን ደግሞ ተነስተን እግዚአብሔር ሆይ በዚህ ሰዓት እንደገና የቃልህን እውነት ለመስማት የዘላለም አምላክ ልዑል እግዚአብሔር ሆይ በፊትህ ተቀምጠን መንገዳችንን መመርመርና መፈተሽ እንችል ዘንድ እድሉን ስለሰጠህን በጌታ በኢየሱስ ክርስቶስ ያው ስም ስምህ የተባረከና የተመሰገነ ይሁን። ጌታ እግዚአብሔር ሆይ፣ ቅዱስ ቃልህ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ይላል። ያልጠፋ ነው፣ እውነት ነው። ጌታ ሆይ፣ መልካም ነገር ተገኝቶብን አይደለም፣ ብቃት ኖሮንም አይደለም። እግዚአብሔር ሆይ የሚያስወድደን ነገር ተገኝቶብን አይደለም። ያንተ ምሕረት እንደገና ለዛሬ ስለተጨመረልን በየዕለቱ በላያችን ስለበዛ በምሕረትህ ብዛት በሕይወት አኑረህናል። አቤቱ አሁንም በምሕረትህ ብዛት እንድንሰማ እንድናስተውል በእሽታ መንፈስ እንድትደግፈን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ካንተ ሐሳብ ጋር የሚያራምድ ጸጋ እንድትጨምርብን እለምንሃለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ ሆይ ከአንተ ተምረን ሰላምን በሚያመጣው መንገድህ ላይ በዘላለማዊ እቅድህ ውስጥ መመላለስ እንችል ዘንድ በጌታ በኢየሱስ ስም ወንዶችና ሴቶች ልጆችህን እርዳን። ተግዳሮት፣ ክፋትና አመፃ እንዳንሰማ እንዳናስተውል እግዚአብሔር ሆይ የሚከታተለን ማንኛውም የክፋት መንፈስ በጌታ በኢየሱስ ክርስቶስ ያው ስም ስራው ይፍረስ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የክፋት ሚስጥር ሁሉ የተመታ ይሁን። በኢየሱስ ክርስቶስ ስምና ስልጣን ስራው ይፍረስ። በነፃነት ልንኖር ክርስቶስ ነፃነት አወጣን ተብሎ ተጽፏልና ጌታ ሆይ የነፃነታችንን ልክ የፍሬያማነታችንን ልክ በቃልህ እንመዝነው ዘንድ በጌታ በኢየሱስ ስም እርዳን። ጊዜውን ሁሉ አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ጌታ ስሙ ይባረክ። ወገኖቼ ዘግይታችሁ የገባችሁትን ሰላም እላችኋለሁ። ምናልባት እስካሁን share ያላረጋችሁ ወገኖች ሌሎችም መስማት ይችሉ ዘንድ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህን ያህል ካልኩኝ ከዚህ በፊት ስናየው የነበረውን ክፍል ዛሬም ቀጥለን እናያለን። ከዚህ በፊት እንደምታስታውሱት የእግዚአብሔርን ቃል ስንመለከት አንድ ክፍል እያየን ነበር። እግዚአብሔር ርቆ የቆመ ሲመስለን በሚል ሐሳብ ስር ሶስት ተከታታይ ክፍሎችን ተመልክተናል። እግዚአብሔር ርቆ የቆመ ሲመስል ሰዎች ወደ እግዚአብሔር ይጮሃሉ። እግዚአብሔር ሆይ ረስተኸኛል፣ ጥለኸኛል፣ እግዚአብሔር ሆይ አልደረስክልኝም፣ አላገዝከኝም፣ አልጎበኘኸኝም ወይም ፈጥነህ አልፈረድክልኝም ብለው ይጮሃሉ ሰዎች። እና መዝሙረ ዳዊት ምዕራፍ 10ን ከቁጥር 1 ጀምሮ ስንመለከት መዝሙረኛው እግዚአብሔርን ርቀህ ቆመሃል፣ ፈጥነህ አልፈረድክም፣ በመከራዬ ጊዜ ፊትህን ሰውረህብኛል፣ ለምንድን ነው የሚል ጥያቄ እግዚአብሔርን ሲጠይቅ አየነው። እና ከዚያ ተነስቶ እግዚአብሔርን ርቀሃል ብሎ እንዲል ያደረገው ምን እንደሆነ ተራ በተራ ደግሞ ሲዘረዝራቸው ተመለከትን። ምክንያቶቹን ሲዘረዝራቸው ለካ እግዚአብሔር ቆሟል፣ ከኛ ርቆ ረስቶናል የሚያሰኙ ምክንያቶች በሰው ሕይወት ውስጥ ይከሰታሉና በመዝሙረኛው ሕይወት ውስጥ ይሄ ስለተከሰተ እግዚአብሔር ሆይ ለምን ርቀህ ቆምክ ብሎ እንዳለ ተመልክተናል። ከዚያ በኋላ በዝርዝር ምንድን ነው ይሄንን ያሰኘው? እግዚአብሔር ረስቶኛል፣ እግዚአብሔር ጥሎኛል ያሰኘው ምንድን ነው? በመከራዬ ጊዜ እግዚአብሔር ትቶኛል ያሰኘው ምንድን ነው የሚለውን ስንመለከት አንዳንዴ እግዚአብሔር እኔና እናንተን ለመጎብኘት እኔና እናንተን ካለንበት ሁኔታ ውስጥ ለማውጣት የሚመጣባቸው የሚደርስባቸው ጊዜያት ከኛ ስሌት ጋር አብረው እንደማይሄዱ፣ እኛ ካስቀመጥነው ቀመር ጋር ወይም ደግሞ በእኛ ቀን፣ በእኛ ሁኔታ፣ በእኛ ግምት ውስጥ እግዚአብሔር እንደማይሰራ፣ እግዚአብሔር በራሱ ጊዜ እስኪመጣ ድረስ የምናልፍባቸው መንገዶች እግዚአብሔር የረሳንና የተወን እንዲመስለን እንደሚያደርጉ ተመለከትን። ታዲያ ይሄን ሰው እግዚአብሔር እንደረሳውና እንደተወው እንዲያስብ ያደረገው ምንድን ነው መዝሙረኛውን የሚለውን ስንመለከት ትዕቢተኞችን ተመልክቷል ባጠገቡ። በተለይ ቁጥር 2ና 3ን አይተን ነው እዛ ድረስ ነው ያየነውና ቁጥር 1ን ምዕራፍ 10 ቁጥር 1ን ቁጥር 2ና ቁጥር 3ን አይተናል። ዛሬ ጌታ ቢፈቅድ ቁጥር 4ን እናያለን። ቁጥር 2ና 3 ላይ ምንድን ነው ያስጮኸው የሚለውን መመልከታችን የዛሬውን ለማየት ስለሚጠቅም እግዚአብሔርን ርቀህ ቆመሃል እንዲል ያደረገው ቁጥር 2 ላይ ያየው ሐሳብ ነበር። ቁጥር 2 ላይ ደግሞ እንዲህ ብሎ ይለዋል፣ ክፉ ሰዎች የተጨነቀውን በእብሪት ያሳድዳሉ እና እብሪተኞችን አይቷል። በኃጢአተኞች ትዕቢት ድሃ ይናደዳል። ድሃ ኃጢአተኞች ምን ያህል እየታበዩ እንደሚመላለሱ እየተመለከተ ይናደዳል፣ ያዝናል፣ ይሰናከላል። እነዚህ ትዕቢተኞች ደግሞ ወጥመድ እያጠመዱ ሌላውን በወጥመዳቸው ይይዙታል፣ ያሰናክሉታል። እባክህ እግዚአብሔር ሆይ ርቀህ አትቁም፣ ተነስና ወጥመድ አጥማጆችን ባጠመዱት ወጥመድ እንዲያዙ አድርጋቸው የሚል ጩኸት ሲጮህ ነው የምናየው። እና ለካ ያስጮኸው የእግዚአብሔርን ስም እንዲጠራ ያደረገው ምክንያት ነበር ማለት ነው። ብዙ ጊዜ የሚያስጮሁን ምክንያቶች አሉ፣ የሚያስለቅሱን ምክንያቶች አሉ። እግዚአብሔር ሆይ ወዴት ነህ እንድንል የሚያደርጉን ምክንያቶች አሉ። ሰው ያለ ምክንያት እግዚአብሔር የረሳው አይመስለውም። ሰው ያለ ምክንያት እግዚአብሔር ከሱ ርቆ የቆመ አይመስለውም። የተሸከመው ሸክም ክብደት፣ የከበበው ከበባ ክብደት፣ ወይም ልቡ የተሰበረበት መጠን፣ ሐዘን ውስጡ ጠልቆ የገባበት መጠን፣ ጉዳት ውስጡ ጠልቆ የገባበት መጠን የሰው ልጅ እግዚአብሔር ትቶኛል ረስቶኛል ብሎ እንዲያስብ እንደሚያደርገው ተመለከትን። ወገኖቼ እግዚአብሔር ረስቶኛል ከሚል መንፈስ እግዚአብሔር ያውጣን። በተለይ ተስፋ የምናደርገው እግዚአብሔር የረሳን በሚመስለን ጊዜ ዙሪያችን ነው የሚጨልመው። በመሰረቱ እግዚአብሔር እንደማይረሳ አብረን ተመልክተናል። መዝሙረኛው ለምንድን ነው እግዚአብሔር ርቆኝ ቆሟል ብሎ ያሰበው የሚለውን ስንመለከት ቁጥር 3 ላይ ያገኘነው ሐሳብ ምን ነበር? ኃጢአተኛ በነፍሱ ፈቃድ ይወደሳል፣ አመፀኛንም ይባርካል የሚል ሐሳብ ተመለከትን። ለካ ኃጢአተኛ ሰው የሚወደሰው የሚመሰገነው ሰዎች አንተን የሚመስል የለም አንቺን የሚመስል የለም የሚሏቸው በእግዚአብሔር ፈቃድ ውስጥ እየኖሩ ሳይሆን በአመፃ ውስጥ እየኖሩ ነው። እግዚአብሔርን እየበደሉ ነው። በራሳቸው የስጋ ፈቃድ ውስጥ እየተመላለሱ ሰው ግን ስለነሱ ምን ይናገራል ሲባል ያወድሰዋል ይለናል። እና እስቲ ተመልከቱ፣ በዓለም ውስጥ ስንመለከት አብዛኛው ሰው የሚወደሰው እግዚአብሔርን ስለመፍራቱ ሳይሆን በእግዚአብሔር ላይ በድፍረት ስለመናገሩ፣ አመፀኛ ስለመሆኑ፣ አታላይ ስለመሆኑ ነው የሚመሰገነው። አብዛኛው ሰው የሚመሰገነው እና ውዳሴ የሚሰጣቸውን ብዙዎችን ብንመለከት ከእግዚአብሔር ቃል ተቃራኒ የሚኖሩ ናቸው። እና መዝሙረኛውን ሲመለከት እንዴ ለምንድን ነው በልባቸው ምኞት ውስጥ የሚኖሩ፣ በፈቃድህ የማይኖሩ፣ እንደ ቃልህ የማይኖሩ ሰዎች ሲወደሱ ማያቸው የሚያመሰግናቸው የበዛው ለምንድን ነው? ክፉዎችን የሚያመሰግናቸው፣ የሚያጅባቸው፣ የሚከተላቸው ለምን በዛ? መነቀፍ ሲገባቸው፣ ተመለሱ ሊባሉ ሲገባቸው እንዲያውም ከነክፋታቸው እንዳንተ ያለ የለም እንዳንቺ ያለ የለም ይባላሉ። ይሄ ሲሆን እግዚአብሔር ሆይ አንተ ወዴት ነህ? እግዚአብሔር ሆይ ወዴት ነህ? እንደዚህ ሲደረግ ወገኖቼ፣ እንዲህም ሲሆን እግዚአብሔር በዙፋኑ ላይ ነው። ግን ይሄ ምን አይነት ስሜት መዝሙረኛ ውስጥ እንደፈጠረና በእኔና በእናንተ ውስጥም እንደሚፈጥር ነው የምናየው። ስግብግቡ ሰው ሲባረክ ስግብግቡን ይባርከዋል ይላል። ስግብግብ ሲባረክ ስትመለከቱ፣ ስግብግብ ጎተራው ሞልቶ ስትመለከቱ፣ ስግብግብ አመስጋኞቹ ሲበዙ ስትመለከቱ እግዚአብሔር ሆይ ወዴት ነህ ያሰኛልና አሰኝቶታል። መዝሙረኛው አሰኝቶታል። ይሄ ሰው በልቡ ምኞት የሚኖርና የሚመሰገን ብቻ ሳይሆን ብዙ ወዳጆች፣ ብዙ ጓደኞች፣ ብዙ ዘመዶች፣ ብዙ አጋዦች፣ ብዙ ተባባሪዎች ያሉት ብቻ ሳይሆን አዲሱ ትርጉም ላይ እንዲህ ብሎ ነው የሚገልጠው። መጽሐፈ መዝሙር ምዕራፍ 10 ቁጥር 3 ላይ አዲሱ ትርጉም እንዲህ ብሎ ይገልጠዋል። ክፉ ሰው በልቡ ምኞት ይኩራራል፣ ስግብግቡን ይባርካል፣ እግዚአብሔርንም ይዳፈራል ይላል። ከሰው አልፎ እግዚአብሔርን የተዳፈረ ሰው ነበር እና ሰውን አልፎ እግዚአብሔርን የሚደፍር ሰው፣ በእግዚአብሔር ላይ በድፍረት የሚናገር ሰው፣ የእግዚአብሔርን ፈቃድ በድፍረት የሚጥስ ሰው፣ በእግዚአብሔር መልክና ምሳሌ የተፈጠረውን ሰው የሚያዋርድ ሰው በምትመለከቱበት ጊዜ እንደ መዝሙረኛው እንደ ዳዊት ራሳችሁን ከቆጠራችሁት ምንድን ነው የሚሰማችሁ? እግዚአብሔር የት ቢሄድ ነው ይሄ ነገር እየሆነ ያለው? ለምንድን ነው እግዚአብሔር ዝም ብሎ የሚመለከተው ያሰኛል። ለምንድን ነው እግዚአብሔር ፈጥኖ የማይፈርደው ያሰኛል። አዎ እግዚአብሔር እንደኔና እንደናንተ ፈጥኖ አይፈርድም። ነገር ግን ስራን ሁሉ ወደ ብርሃን ያመጣል። መልካም ቢሆን ክፉ፣ ሰው ለሰራው ስራ ሁሉ አንድ ቀን በምድር፣ አንድ ቀን በሰማይ። ምናልባት በምድር መልስ መስጠት ቢያቅተው ሰው በሰማይ ግን የግድ መልስ ይሰጣል የሚለውንም ሐሳብ አብረን ተመልክተናል ወገኖች። ይህም ብለን የዘጋነው ክፍል 3 ትምህርት። አንድ ቀን ሰው ሁሉ እግዚአብሔር መክብብ ምዕራፍ 12 ከቁጥር 13 እስከ 14 እንደተጻፈው የነገሩን ፍጻሜ እንስማ፣ የሰው ሁለንተና ይሄ ነውና እግዚአብሔርን ፍራ፣ ትእዛዙን ጠብቅ ይልና ምክንያቱም አለ እግዚአብሔር ስራን ሁሉ የተሰወረውን ሁሉ መልካምም ቢሆን ክፉ ወደ ፍርድ ያመጣዋል። ዛሬ አልተፈረደበትም ማለት ነገ አይፈረድበትም ማለት አይደለም። ዛሬ አምልጧል ማለት ነገም ያመልጣል ማለት አይደለም። ከሰው አምልጧል ማለት ከእግዚአብሔር ያመልጣል ማለት አይደለም። እግዚአብሔር ጊዜውን ጠብቆ መልካሙንም ክፉውንም ስራ ወደ ፍርድ ያመጣዋል። እንደኛ ግን አይቸኩልም። ስለዚህ እግዚአብሔር ርቆ የቆመ ሊመስለን አይገባም። ባይሆን የእግዚአብሔር ጊዜ ስላልደረሰ ነው እንጂ እንበል የሚለውን ሐሳብ ነው የተመለከትነው ወገኖች። አዎ እውነት ነው። ዛሬ ብዙዎቻችን የምናለቅስባቸው፣ ብዙዎቻችን ለምን የምንልባቸው ምክንያቶች አሉ። ለምን እንዲህ ሲሆን እግዚአብሔር የት ሄደ? እንዲያውም ዓለማውያን ብዙ ጊዜ ምን ይላሉ? ጦርነት በሚሆንበት ጊዜ፣ ሕፃናት በሚያልቁበት፣ ሴቶች በሚያልቁበት፣ አላስፈላጊ ክስተቶች በሚፈጠሩበት ጊዜ እግዚአብሔር ካለ ለምን ሕፃናት ምንም የማያውቁቱ ሲሞቱ ዝም ብሎ ተመለከተ የሚል ጥያቄ በድፍረት ይጠይቃሉ ሰዎች። ምን ማለት ነው? ከሚያዩት ነገር የተነሳ እግዚአብሔር ቢኖር ኖሮ እኔ እንዲህ እየራራው እሱ ደግሞ ካንተ በላይ ይራራ ነበር፣ ከኔ በላይ ይራራ ነበር፣ ባለመኖሩ ነው ብለው ይገምታሉ። ለምን? እግዚአብሔርን እንደ ሰው የሚፈርድ አድርገው ስለሚቆጥሩ፣ እግዚአብሔር የሚያያቸውን ነገሮች ማየት ስለማይችሉ። አዎ እውነት ነው። ለኛ የማይገቡን፣ ለኛ ምናልባት እንዴት ይሄ ሲሆን እግዚአብሔር ተመለከተ፣ ዝም አለ፣ ለምን ፈጥኖ አልፈረደም፣ ለምን ጣልቃ አልገባም የሚያሰኙንን ሁኔታዎች ልናይ እንችላለን። ያ ማለት ግን እግዚአብሔር በዙፋኑ ላይ የለም ማለት አይደለም። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር እንደኛ ፈጥኖ አይፈርድም እንጂ በዙፋኑ ላይ ነው። ሲፈርድ ግን ማንም የእሱን ፍርድ ሊቀይረው አይችልም፣ ሊሽረው አይችልም። ይግባኝ አይጠየቅበትም። የመታገሱን ያህል በፈረደ ጊዜ ይግባኝ የለውም። ስለዚህ የእግዚአብሔር የሆኑ ሰዎች ለካ እግዚአብሔር ፈጥኖ ባለመፍረዱ የሚጮሁበትም ጊዜ አለ፣ የሚያለቅሱበትም ጊዜ አለ። አይዟችሁ ወገኖቼ፣ ዛሬ በውስጣችሁ የሚያስጮኋችሁ ነገር ካለ፣ ፈጥኖ ያልተፈረደበት ነገር ካለ፣ እግዚአብሔር ፈጥኖ መልስ ያልሰጠበት አንድ ነገር ካለ ወይም ብዙ ነገር ካለ እግዚአብሔር ስለሌለ አይደለም። እግዚአብሔር በዙፋኑ ላይ ነው። የእሱን ቀን ነው የሚጠብቀው። የእሱን ጊዜ ነው የሚጠብቀው። በጊዜው እግዚአብሔር ሰው የዘራውን እንዲያጭድ ያደርገዋል፣ በንስሐ ካላስተካከለው በስተቀር። እንግዲህ ይህን ያህል ካልኩኝ አስቀድሞ የነበረውን ክፍል ለማሳየት እግዚአብሔር ርቆ የቆመ ሲመስለን ክፍል 4ን ዛሬ ደግሞ እንመልከት። ክፍል 4 ላይ ያለው ሐሳብ ቁጥር 4ን መሰረት አድርገን የምንናገረው ነው የሚሆነው። መዝሙር ምዕራፍ 10 ቁጥር 4 እንዲህ ብሎ ይለዋል። በሁለቱም ትርጉሞች አነበዋለሁ። በመደበኛው ትርጉምና በአዲሱ ትርጉም በሁለቱም አነበዋለሁ የበለጠ ግልጽ መሆን እንዲችል። መዝሙር ምዕራፍ 10 ቁጥር 4 ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣው ብዛት አይመራመረውም፣ በእግዚአብሔር ፊት በእርሱ ፊት እግዚአብሔር የለም። ደግሜ አነበዋለሁ። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውም ብዛት አይመራመረውም፣ በእርሱ ፊት እግዚአብሔር የለም ይላል። ስለ ኃጢአተኛው ሲናገር የድሮው መደበኛ ትርጉም ኃጢአተኛ ሰው እግዚአብሔርን እያበሳጨ የሚኖር ነው ይለዋል። እግዚአብሔርን እያስቆጣ የሚኖር ነው ይለዋል። እንግዲህ ልብ በሉ፣ ይሄንን አይቶ ወደ እግዚአብሔር እየጮኸ ያለው መዝሙረኛው እና እግዚአብሔር ሆይ ከኔ አልፎ አንተን ሲያበሳጭ ወዴት ነህ እያለ ነው። ከሰው አልፎ አንተን ሲበድል ወዴት ነህ እያለው ነው። እና ይህ ኃጢአተኛ ሰው እግዚአብሔርን አበሳጨ፣ እንደ ቁጣውን ብዛት አይመራመረው። ኃጢአተኛው ራሱ ተቆጪ ነው። ኃጢአተኛው ራሱ በሰውም ላይ ሆነ በእግዚአብሔር ላይ የሚቆጣ ነው። ስለዚህ አይመራመረውም አለ። አይመራመረውም የሚለውን ሐሳብ የድሮ አዲሱ መደበኛው ትርጉም እግዚአብሔርን አይፈልገውም ነው የሚልን። ክፉ ሰው ከትዕቢቱ የተነሳ እግዚአብሔርን አይፈልግም ነው የሚለን። እጅግ በጣም ትዕቢተኛ ከመሆኑ የተነሳ፣ በራሱ የሚመካ ከመሆኑ የተነሳ፣ በእውቀቱ፣ በገንዘቡ፣ በችሎታው የሚመካ ከመሆኑ የተነሳ እግዚአብሔርን ፈጽሞ አይፈልግም፣ አያስፈልገኝም እግዚአብሔር ብሎ የደመደመ ሰው ነው። ከዚህ የተነሳ የሚያደርጋቸው ነገሮች በሙሉ እግዚአብሔርንም ሰውንም የሚያሳዝኑ ናቸው፣ ልብ የሚሰብሩ ናቸው፣ የሚጎዱ ናቸው ሰዎችን፣ እግዚአብሔርን ደግሞ በጣም የሚያሳዝኑ ናቸው። ይህ ኃጢአተኛ ሰው ይሄንን ማን ነው የሚመለከተው? እግዚአብሔርን የሚያመልከው ሰው ቆሞ ነው የሚመለከተው። በዕለት ኑሮ ውስጥ ነው የሚያየው። በሚራመደው እርምጃ፣ በመውጣት በመግባት ውስጥ በሱና እግዚአብሔርን በማያመልኩ ሰዎች መካከል ያለውን ነገር ለይቶ ሲመለከት ይህ ሰው እግዚአብሔርን እያበሳጨ የሚኖር ነው። ይህ ሰው እግዚአብሔርን መፈለግን የማያውቅ ነው። ልፈልገው አምላኬን፣ ልወቀው አምላኬን፣ በፈቃዱ ውስጥ ልኑር ማለት አያውቅም። እግዚአብሔር በእርሱ ፊት የለም ነው የሚለን ቃል በቃል። በሐሳቡ ውስጥ አዲሱ ትርጉም እንዲህ ይለዋል፣ በሐሳቡ አምላክ የለም ይላል። በሐሳቡ ሁሉ፣ በሚያስባቸው ሐሳቦች ሁሉ ውስጥ እግዚአብሔር የለም ይለዋል። እንግዲህ ቆም ብለን በዝርዝር ስንመለከተው የምናገኘው በዚህ ክፍል ምንድን ነው? ይህ ሰው ትዕቢተኛ ነው የሚል፣ ትዕቢተኛ ነው። ስለዚህ እኔ ለራሴ በቃለሁ፣ እውቀቴ ይበቃኛል፣ ሀብቴ ይበቃኛል፣ ችሎታዬ ይበቃኛል፣ አለኝ የምለው ነገር ይበቃኛል፣ እግዚአብሔር ለእኔ አያስፈልገኝም ባይ ነው ይህ ሰው። እግዚአብሔር የሚያስፈልገው አንዳንዶች እንደሚሉን ማለት ነው፣ እግዚአብሔር የሚያስፈልገው ለድሆች፣ ለምስኪኖች፣ ረዳት ለሌላቸው፣ ወገን ለሌላቸው፣ ላልተማሩ ነው እግዚአብሔር የሚያስፈልገው ብሎ የሚያስብ አይነት ሰው ነው ይህ ሰው። ባለው ነገር የሚኩራራ ነው። ባለው ነገር የሚመካ ነው። የሚቆጥራቸው ነገሮች አሉት። ወገኖች፣ ሰው የሚቆጥረው ብዙ ነገር ሊኖረው ይችላል። የምንቆጥረው ነገር ሊኖረን ይችላል። ያ የምንቆጥረው ነገር በእኔና በከሌ መካከል ያለውን ልዩነት ይናገር ይሆናል እንጂ በእግዚአብሔር ፊት ግን የሚቆጠር አይሆንም። በእግዚአብሔር ፊት ተቀባይነት ያለው አይሆንም። እግዚአብሔር ለእኔ አያስፈልገኝም ሊያሰኘን የሚችል ግን አይሆንም። እግዚአብሔር ይቅር ይበለን። ከእግዚአብሔር በላይ የምንመካበት ነገር ካለ፣ ከእግዚአብሔር በላይ የምንደገፍበት ካለ፣ ይሄ ስላለ ለእኔ እግዚአብሔር አያስፈልገኝም የሚለን ከሆነ፣ አጥርተን የምንል ከሆነ አጥርተን እያየን አይደለም፣ አጥርተን እየሰማን አይደለም። የኑሮ ትርጉም አልገባንም። የሰው ሕይወቱ በገንዘቡ ብዛት አይደለም። የሰው ሕይወቱ በእውቀቱ ብዛት አይደለም። የሰው ሕይወቱ ከየት መጣህ ወዴት ትሄዳለህ በሚለው ሰብአዊ ነገሩ ላይ የተመሰረተ አይደለም። ይህ ሰው ግን በእነዚህ ነገሮች ላይ ስለተመካ፣ በእነዚህ ነገሮች ስለተደገፈ ራሱን ሲመለከት እኔ ለራሴ እበቃለሁ ያለ ነው። ለዚህ ነው ያንን ባለጠጋ ሰው ይመስላል። ነፍሴ ሆይ ለብዙ ዘመን የሚሆን በረከት አለሽ፣ ብዪ ጠጪ፣ ይሄኛውን ጎተራ አፍርሼ ሌላ ጎተራ ሰራለሁ። ዘንድሮ ይሄን ያህል፣ ባለፈው ይሄን ያህል ነበረኝ፣ ዘንድሮ ይሄን ያህል አስገብቻለሁ፣ የሚቀጥለው ዓመት ደግሞ ያን ያህል አስገባለሁ። የሚቆጥረው፣ የሚመካው፣ የሚያስበው ሌት ተቀን ወደ እርሱ የሚመጣው ሐሳብ ምድራዊው ነገር እንጂ እግዚአብሔር አይደለም። የሚመካው ባለው ነገር ነው። ወገኖቼ ዛሬ በምንድን ነው እኔና እናንተ የምንመካው? መዝሙረኛው ያየው በሚያልፈው ነገር ተመክተው እግዚአብሔርን የሚያስቆጣ ኑሮ የሚኖሩ ሰዎችን ነው። የእግዚአብሔርን ልብ የሚያሳዝን እርምጃ የሚራመዱ ሰዎችን ነው ያየው። በራሳቸው ጀምረው በራሳቸው የሚጨርሱ፣ በሚያደርጉት ነገር ሁሉ ውስጥ እግዚአብሔር የሌላቸው። ዛሬ እኛ ምንም ነገር ስናደርግ እግዚአብሔር ይታሰበን ይሆን? ምንም ነገር ስናስብ ከምናስበው ነገር ተግባራዊነት በፊት፣ ሐሳቡንም እንኳን በውስጣችን ከማጽደቃችን በፊት እግዚአብሔር ምን ይላል ስለዚህ ሐሳቤ፣ እግዚአብሔር ምን ይላል ስለዚህ እቅዴ እንል ይሆን? ይህ ሰው የሚመካበት ስለነበረው እግዚአብሔርን አስወጥቶታል። አይፈልግም እግዚአብሔርን፣ አያስፈልገኝም እግዚአብሔር ብሎ የደመደመ ሰው ነው። ክፉ ሰው ከትዕቢቱ የተነሳ እግዚአብሔርን አይፈልግም። ክፋት ያለበት ቦታ እግዚአብሔር አይፈለግም። ትዕቢት ያለበት ቦታ እግዚአብሔር አይፈለግም። ክፋትና ትዕቢት ያለበት ቦታ መመኪያ የሚሆነው ሌላ ነገር ነው። ሰዎች ክፉዎች ሲሆኑ የሚመኩት በሚሰሩት ክፋት ነው። በክፋታቸው ልክ ሌላውን ማስጨነቃቸውን፣ ሌላውን ማስፈራታቸውን፣ ሌላውን ማሸማቀቃቸውን ነው የሚመኩበት። እንዲህ አድርጌ ጸጥ አሰኘዋለሁ፣ እንዲህ አድርጌ አስገዛዋለሁ አይነት ነገር ነው የሚያስቡት። ለምን? ነገራቸው በሙሉ ከክፋት ጋር እንጂ ከጽድቅ ጋር የተገናኘ አይደለም፣ ከእውነት ጋር የተገናኘ አይደለም።
ይህ ሰው የሚመካበት ነገር አለው። ሰዎች በምን እንደሚመኩ፣ እግዚአብሔርን ከመፍራት የሚከለክላቸው፣ እግዚአብሔርን ከመታዘዝ ከማምለክ፣ ሕጉንና ስርዓቱን ከመፈለግ የሚከለክላቸው ነገር ምን እንደሆነ የእግዚአብሔር ቃል ሲናገር እንዲህ ይላል። ኤርምያስ ምዕራፍ 9 ከቁጥር 23 እስከ 24 ስትመለከቱ ሰዎች በእነዚህ ነገሮች የሚመኩ ከሆነ እግዚአብሔርን ይረሱታል፣ ይረሱታል ፈጽሞ። እና እነዚህ ነገሮች እንመልከታቸው። እግዚአብሔር ለእስራኤል እንዲህ አላቸው። እግዚአብሔር እንዲህ ይላል። ኤርምያስ ምዕራፍ 9 ቁጥር 23 እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ። አያችሁ፣ መጀመሪያ ሰዎች የሚመኩበት ነገር ምንድን ነው ማለት ነው? ጥበባቸው፣ እውቀታቸው፣ መስራት የሚችሉት ነገር፣ የተማሩት የትምህርት ልክ፣ የሚያውቁት የእውቀት ልክ፣ ይሄ ነገር ካለ እግዚአብሔር አያስፈልግም ብለው ያስባሉ ሰዎች። አለኝ እውቀት፣ በእጄ ሰርቼ እበላለሁ፣ ጠጣለሁ፣ ጉልበቴ ሰርቶ ያመጣል። ምን ያደርጋል? እግዚአብሔር ለምን ያስፈልጋል? እግዚአብሔር የሚያስፈልገው እውቀት የሌለበት ቦታ ነው ብለው ያስባሉ። እነዚህን እዚህ ስትመለከቱ ጠቢብ በጥበቡ አይመካ ይላቸዋል። ትዕቢተኛ ያደርጋል እውቀት። ለዚህ ነው መጽሐፍ ቅዱስ እውቀት ያስታበያል ይላል። እውቀት ያስታበያል። እውቀት ያለ እግዚአብሔር ሲሆን፣ እውቀት እግዚአብሔርን ማወቅ የሌለበት ሆኖ ምድራዊውንና ዓለማዊውን ነገር ብቻ የምናውቅ ሲያደርገን ያስታበያል። ከኔ በቀር፣ ከኔ እውቀት በቀር፣ ከኔ ችሎታ በቀር ሌላው ሁሉ ከንቱ ነው፣ ሌላው ሁሉ አላዋቂ ነው፣ እኔን እውቀት ያዋጣኛል፣ ጥበብ ያዋጣኛል የሚል የተሳሳተ ግንዛቤ ሰዎች እንዲወስዱ ያደርጋቸዋል። ለዚህ ነው እግዚአብሔር በነቢዩ በኤርሚያስ አማካይነት ጠቢብ በጥበቡ አይመካ አለ። ሁለተኛው ሰዎች የሚመኩበት ነገር ኃያልም በኃይሉ አይመካ ስለሚል ኃይላቸው ነው። ኃይላቸው፣ አቅማቸው፣ ጉልበታቸው። ከግለሰብ ብንጀምር ባለው ጡንቻ ያስባል ሰው። አብዛኛው ሰው በጭንቅላቱ ሳይሆን በጡንቻው የሚያስብበት ጊዜ አለ። ማለት በጉልበቱ፣ ጉልበቱ ሊሰራ በሚችለው ነገር። አንዳንድ የሄድኩባቸው ሀገሮች ውስጥ ጠጋ ብላችሁ ስለ ጌታ ስትነግሯቸው፣ ስለ እግዚአብሔር ፈጣሪነት ስትነግሯቸው፣ አንተ አምላክህ ማን ነው? ማንን ነው የምታመልከው ብላችሁ ስትጠይቋቸው እጃቸውን እንዲያርገው ጉልበቴን ነው ማመልክህ የሚሉ አሉ። እንደዚህ ገጥሞኛል። ጉልበቴን ነው ማመልከው፣ እጄን ነው ማመልከው፣ የእጄን ስራ ነው ማመልከው። ስለዚህ በእጄ ከሰራው፣ በጉልበቴ ከሰራው ምን ያስፈልጋል? እግዚአብሔር አያስፈልግም ብለው የሚያስቡ፣ በምናቸው የሚመኩ፣ በኃይላቸው የሚመኩ፣ በችሎታቸው የሚመኩ። እግዚአብሔር ዓይናችን ይክፈት ወገኖቼ። መጽሐፍ ቅዱስ ግን የሚመካ በማን ይመካ ይላል? በእግዚአብሔር ይመካ። የሚመካ በእግዚአብሔር ይመካ። እና ብዙዎች በኃይላቸው ይመካሉ። ዛሬ በዓለም ላይ ያለውን እንትን ስንመለከት፣ አኗኗር ስንመለከት ዓለም በሁለት የተከፈለች ናት። የምዕራቡን ዓለም ሐሳብ ወይም ርዕዮተ ዓለም የምትከተል፣ እንደገና ደግሞ የምስራቁን ዓለም ርዕዮተ ዓለም የሚከተል፣ እንደዚህ አይነት ሆኖ ነው የምናየው። ሀያላኑ ሀገሮች የተወሰነ ሀገር ከከሌ ጋር፣ የተወሰነ ሀገር ከከሌ ጋር ተሰልፎ በኃይላቸው ልክ አንዱ ሌላውን ሲያስፈራራው ሲዝትበት ታዩታላችሁ። እንዲህ ብታደርግ እንደዛ አደርጋለሁ፣ እንዲህ ባታደርግ እንዲህ ይሆናል ሲለው ታያላችሁ። በምንድን ነው የሚመኩት ማለት ነው? በኃይላቸው ነው የሚመኩት፣ በጦር መሳሪያቸው ነው የሚመኩት በዓለም ላይ። እና በቀላሉ የአሜሪካንን ከተሞች የሚያጠፋ መሳሪያ ሰርተናል ይላል ራሻ ይነሳና፣ ደግሞ አሜሪካ ደግሞ ይነሳና እንዲህ የሚያደርግ መሳሪያ ሰርተናል ይላል። ለመፈራት ለመመካት የሚሰሩት የሰሩት የጦር መሳሪያ ሌላው ሰምቶ ሌላው አይቶ የሚሰጋው ያስፈልጋል ማለት ነው። እንደዛ ነው የዚህ ዓለም። መጽሐፍ ቅዱስ ግን ኃያልም በኃይሉ አይመካ ይላል። ኃይልም ቢሆን ልክ ስላለው፣ ጥበብም ቢሆን ልክ ስላለው፣ እውቀትም ቢሆን ልክ ስላለው አይመካ። ኃያልም በኃይሉ አይመካ፣ ባለጠጋም በብልጽግናው አይመካ ይለናል። ሌላው ሰዎች የሚመኩበት ነገር ብልጽግና ነው፣ ሀብት ነው። ገንዘብ ካለ በሰማይ መንገድ አለ እንደሚባለው ማለት ነው። ገንዘብ ካለ መጽሐፍ ቅዱስ ደግሞ እንዲህ ይለዋል፣ ለገንዘብ ሁሉ ነገር ይገዛል ይላል። ገንዘብ ያለው በገንዘቡ ገንዘብ ሊገዛው የሚችለውን ነገር ሁሉ ይገዛል። ገንዘብ የሌለው ደግሞ ገንዘብ ሊገዛው የሚችለውን ነገር መግዛት አይችልም። ነገር ግን በእግዚአብሔር ምሕረትና ቸርነት በእግዚአብሔር ፊት በገንዘብ የማይገዛውን የእግዚአብሔርን ልጅነት ጌታን ኢየሱስ ክርስቶስን በማመን በእግዚአብሔር ምሕረት እጅ ራሱን በመጣል የሚገኘው ልጅነት ግን እንዲሁ በነፃ ያገኘዋል። እንዲሁ በነፃ ያለ ዋጋ፣ ክርስቶስ በከፈለው ዋጋ። ነገር ግን በዚህ ክፍል ስንመለከት ሰዎች የሚመኩት በእነዚህ በሶስት ነገር ነው። ሰዎች በጥበባቸው ይመካሉ፣ ሰዎች በኃይላቸው ይመካሉ፣ ሰዎች በብልጽግናቸው ይመካሉ። ወገኖቼ ዘግይታችሁ የገባችሁ እስቲ share አድርጉት ሌሎች እንዲሰሙት። ዩቱብም ላይ ፌስቡክም ላይ ያላችሁ ለሌሎች share አድርጉት ወገኖች። አያችሁ እንግዲህ እነዚህ ሰዎች የሚመኩባቸው ነገሮች በተወሰነ ደረጃ ሊያስመኩ ይችሉ ይሆናል። ለዚህ ነው ድሃ ሲናገር እየፈራ ይናገራል ይለንና የእግዚአብሔር ቃል፣ ባለጸጋ ሲናገር ግን በድፍረት ይናገራል ይላል። ለምን ሲባል የሚናገረውን ነገር ሊፈጽም የሚችልበት አቅም ገንዘብ በእጁ አለው። ድሃ ግን ሲናገር እያከከ ነው የሚናገረው፣ እየፈራ ነው የሚናገረው፣ እየተሸማቀቀ ነው የሚናገረው። Okay፣ እዚህ ጋር ስንመለከት ገንዘብ የሆነ ነገር ሰርቷል ማለት ነው። እውቀትም አላዋቂው የሚሰራውን ያለ እውቀት በተሳሳተ መንገድ ሲሰራው፣ አዋቂው ደግሞ እንደሚገባ ይሰራዋል። ሁለቱ የሰሩትን ውጤቱን ስንመለከት የእውቀትን ብልጫ እናያለን። ልክ ነው። ይሄም ገንዘብ ያስፈልጋል፣ ያስፈልጋል። እውቀት ያስፈልጋል፣ ያስፈልጋል። ኃይል ያስፈልጋል፣ አዎ ያስፈልጋል። እነዚህ ግን ልክ እንዳላቸው ለዘላለም ልንጠቀምባቸው እንደማንችል፣ እንኳን ለዘላለም እዚሁ ምድር ላይ አንድ ቦታ ላይ እንደሚክዱን፣ አንድ ቦታ ላይ በቃችሁ እንደምንባል፣ ወይም ደግሞ ከኛ ይልቅ የበለጸገ ሲነሳ፣ ከኛ ይልቅ ኃያል የሆነ ሲነሳ፣ ከኛ ይልቅ አዋቂ የሆነ ሲነሳ ለኛ ተሰጥቶ የነበረው ያ ቦታ እንደሚወሰድ መዘንጋት የለብንም። ያንን እንድናውቅ ነው እግዚአብሔር የሚፈልገው። ያኔ አንመካባቸውም። መጽሐፍ ቅዱስ ሁሉም ጣሪያ እንዳላቸው ሲናገር፣ በተለይ ጠቢብ ሰለሞን ስለዚህ ነገር ሲናገር እንዲህ ይላል። ጠቢብ ሰለሞንን የመሰለ ንጉሥ የለም። በዓለም ላይ እሱን የመሰለ ሰው አልተነሳም፣ ከእሱም በኋላ አይነሳም ተብሎ የተነገረለት፣ በታላቅ ክብር ጌታን ያመለከ፣ ጌታን ያገለገለ፣ በዚያው ልክ ደግሞ የሳተ፣ በመጨረሻው ንስሐ ገብቶ ወደ ጌታ የሄደ ሰው ነውና፣ የሄደ ንጉሥ ነውና፣ ስለ ነገስታት ሲናገር፣ ስለ ኃያልነት፣ ስለ ባለጸግነት፣ ስለ ተሰሚነት ሲናገር መክብብ ምዕራፍ 4 ቁጥር 13 ጀምሮ እንዲህ ይላል። አያችሁ፣ ሁሉ ስፍራ እንደሚለቅ ማሳየት ነው የፈለኩት። በአዲሱ ትርጉም አነበዋል። እናንተ ያኛውን ማውጣት ትችላላችሁ። እዚህ ላይ በአዲሱ ትርጉም ምን ይለዋል? ምክርን መቀበል ከማያውቅ ሞኝና ሽማግሌ ንጉሥ ይልቅ ጠቢብ ድሃ ወጣት ይሻላል። ምክርን መቀበል ከማያውቅ ሞኝና ሽማግሌ ንጉሥ ይልቅ ጠቢብ የሆነ ድሃ ወጣት ይሻላል። ቁጥር 14፣ ወጣቱ ከእስር ቤት ወደ ንጉስነት የመጣ ወይም በግዛቱ ውስጥ በድህነት የተወለደ ሊሆን ይችላል። ከፀሐይ በታች የሚኖሩና የሚመላለሱ ሁሉ ንጉሱን የሚተካውን ወጣት ተከትለው አየሁ ይላል። ይገርማል። ይሄ ሰው መጀመሪያ ንጉስ ነበር አለ። ህዝብ ሁሉ የተቀበለው፣ ህዝብ ሁሉ ያጨበጨበለት፣ ህዝብ ሁሉ ትክክል ነው ብሎ ያለው አንድ ንጉስ ነበር አለ። ግን ይሄ ንጉስ ጊዜው ደረሰና ተሰሚነቱ የሚያበቃበት ቦታ ላይ ደረሰ አለ። ሸመገለ፣ ምክርም መቀበልም እምቢ አለ። ከዚያ አንድ ወጣት፣ ምናልባት ይሄ ወጣት በአንድ ወቅት ተሳስቶ እስር ቤት የገባ ሊሆን ይችላል። በአንድ ወቅት በደል ሰርቶ የተቀጣም ሊሆን ይችላል። ነገር ግን ከዚያ ወጥቶ ከስህተቱ ተምሮ ከውድቀቱ ተነስቶ ወደ ንጉስነት የመጣ ሊሆን ይችላል ይሄ ወጣት። ወይም ደግሞ ምናልባት ከድሃ ቤተሰብ የተወለደ ነገር ግን ባለ ዓላማ ሆኖ ባለ እቅድ ሆኖ አርቆ እያየ ወደ ንጉስነት የመጣ ሊሆን ይችላል። ይሁን እንጂ አለ ቁጥር 15 ላይ፣ ከፀሐይ በታች ያሉት ትላንትና ሽማግሌውን ንጉስ ይከተሉ የነበሩ አሁን ግን ንጉሱን ያንን ሽማግሌውን ንጉስ ሊተካ ያለውን ወጣት ተከትለው ታየሁኛል። ምን ማለት ነው? ንጉሱ ትላንት የነበረውን ኃይል ዛሬ አጥቶታል። ትላንት የነበረውን ተሰሚነት ዛሬ አጥቶታል። ምን ማለት ነው? እንግዲህ ምን ለማለት ነው ይህንን የምለው ያለሁት? ጠቢብ በጥበቡ አይመካ። ለምን? የበለጠ ጠቢብ ሲመጣ ስፍራ እንለቃለን። ኃያልም በኃይሉ አይመካ። ለምን? ከኛ የበለጠ ኃያል ሲመጣ ስፍራ እንለቃለን። ባለጸጋም በብልጽግናው አይመካ። ለምን ሲባል ከኛ ይልቅ የበለጸገ ሲመጣ ስፍራ እንለቃለን። አያችሁ፣ የዚህ ዓለም ነገር የሚያስመካ አይደለም።
ጦርነትም ጦረኛ የሆነም ሰው እንደዚሁ ከኔ በላይ ጦረኛ የሆነ ሰው መጣ ሲባል ስፍራውን መልቀቅ አለበት። የሚያስመካ ብቸኛ ነገር ቢኖር የእግዚአብሔር መሆን ነው። ስለዚህ እዚህ ጋር መዝሙረኛው እግዚአብሔር ሆይ ይሄ ሰው እኮ እየተመካ ነው፣ በአላፊ ነገር እየተመካ ነው፣ በእውቀቱ፣ በጥበቡ፣ በችሎታው እየተመካ ነው። አንተን መስማትን እምቢ ያለው፣ አንተን ማምለክን እምቢ ያለው፣ አንተ ደግሞ ይሄንን መታገስህ ይገርመኛል። አንተ ደግሞ እንዲህ ያለውን ሰው መሸከምህ ይገርመኛል፣ ወይም ደግሞ እግዚአብሔር ከመፍረድ ርቆ ቆሟል ብዬ እንዳስብ ያስገድደኛል። ለምንድን ነው ብሎ ይላል። ለካ እንዲህ ያለው ህይወት ዛሬ በእኛ ዘመን ብቻ የጀመረ አይደለም። አስቀድሞም ነበር፣ አስቀድሞም ነበር። ግን ወገኖቼ እግዚአብሔር ይዘገያል እንጂ በኃይሉ የተመካውንም፣ በጥበቡ የተመካውንም፣ በባለጸግነቱ የተመካውንም፣ ድሃ ሆኖ የተገፋውንም፣ እውነተኛ ሆኖ የተገፋውንም ለሁሉም እንደ ስራቸው ይከፍላቸው ዘንድ በፍርድ ይመጣል። በሰማይ ብቻ ሳይሆን በምድርም ይመጣል። ለዚህ ነው ጊዜው ሲደርስ አንዱ ትውልድ በሌላው የሚተካው። ነገር ግን ትውልድ ትውልድን ሲተካ፣ አንደኛው ገዢ በሌላኛው ገዢ ሲተካ፣ አንደኛው አገልጋይ በሌላኛው አገልጋይ ሲተካ እግዚአብሔርን በመፍራት መንፈስ እንዲሆን፣ እግዚአብሔርን አይቼ ኖሬ የሚመጣውም እግዚአብሔርን አይቶ እንደኖረ ሰው አይቶ ከኔ የሚቀበለው ሲሆን ትክክል ነው፣ በረከት ነው። እንዲህ ሲሆን ሰላም ነው፣ እንዲህ ሲሆን ህይወት ነው። አለበለዚያ ግን በኃይሉ ብቻ የተመካ፣ በጥበቡ ብቻ የተመካ ከሱ በኋላ የበረታ በሚመጣበት ጊዜ የትላንትናዎቹ አጃቢዎች የአዲሱ ደግሞ አጃቢ ይሆናሉ። አዲሱ አጠገብ የሚቆሙ ይሆናሉ። ከፀሐይ በታች የሚኖሩት ሁሉ ንጉሱን የሚተካውን ወጣቱን ተከትለው ታየሁኝ። በቃ ተጽፏል። ወጣቱን እኔን ጥለው ወጣቱን ተከትለው አየሁ። መክብብ ምዕራፍ 4 ቁጥር 15ን ሄዳችሁ ተመልከቱ። አያችሁ፣ አሁን እንግዲህ ወደ ሐሳቡ ልመልሳችሁና ምንድን ነው እያለ ያለው? ይህ ሰው እግዚአብሔርን መፍራት አቁሟል። ይህ ሰው አንተን እየፈራ አይደለም፣ ትዕቢተኛ ከመሆኑ የተነሳ አይፈልግህም፣ ስላንተ መስማትም አይፈልግም፣ እንዲነገረውም አይፈልግም። ስንናገር እንዲያውም የሚመልሳቸው ምላሾች በጣም ያሳዝናሉ። የእግዚአብሔርን ነገር የሚያቃልሉ ናቸው። አንተ ይህንን እስከ መቼ ትታገሳለህ? እስከ መቼ ትታገሳለህ እግዚአብሔር? የሚገርመን እዚህ ጋር እያነበብን ያለ ነው፣ መዝሙረኛው በውጭ ያለውን አይቶ ነው ይሄንን ያለው። ውጪ ያሉትን ለእግዚአብሔር ያልታመኑ ሰዎች አይቶ ነው እንዲህ ያዘነው። ነገር ግን በእግዚአብሔርም ቤት ውስጥ ሆነው እግዚአብሔርን የናቁ፣ እግዚአብሔርን ያቃለሉ፣ በክህነት ስም የሚጠሩ ሰዎችን ደግሞ መጽሐፍ ቅዱስ ያስነብበናል። ትንቢተ ሚልክያስ ምዕራፍ 1 ቁጥር 6ን ስትመለከቱ እናንተ ስሜን የምታቃልሉ ካህናት ሆይ፣ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላቸዋል። ለካ እግዚአብሔር የሚፈራበት ቦታ ላይ፣ ትዕቢት የሌለበት ቦታ ላይ፣ እውነተኝነትና ጽድቅ ያለበት ቦታ ላይ እግዚአብሔርን በእግዚአብሔርነቱ ልክ ሰዎች ይታዘዙታል፣ ያከብሩታል፣ ይፈሩታል። ሐሳባቸው ሁሉ የማስበውን ልብና ኩላሊትን የሚመረምረው እግዚአብሔር ሲያየው ይከብርበታል ወይስ ያዝንበታል በሚል እርምጃ ነው የሚራመዱት። የማደርገው ድርጊት ጌታን ደስ ያሰኘዋል ወይስ ያስቆጣዋል የሚል እርምጃ ነው የሚራመዱት። በዚህ ክፍል ግን ትዕቢተኛው አማኝ ያልሆነው ሰው ብቻ ሳይሆን አማኝ ነኝ የሚሉት ስሙን የሚያቃልሉት ካህናት አላከበሩትም። እግዚአብሔርን ማክበር ሲያቅተን፣ እንደ ቃሉ መኖር ሲያቅተን፣ በሐሳባችን ውስጥ እግዚአብሔር መኖሩ ቀርቶ የራሳችን የስጋ ፍላጎት በሚኖርበት ጊዜ በዚያ ጊዜ ታብየናል ማለት ነው። በዚያ ጊዜ ምርጫችንን ተከትለን እየተራመድን ነው ማለት ነው። ሰዎች በፍላጎታቸው በሚኖሩበት ጊዜ፣ በምኞታቸው በሚኖሩበት ጊዜ፣ ለራሳቸው ራሳቸው ትክክለኛ እንደሆኑ በሚመሰክሩበት ጊዜ የዚያን ጊዜ ትዕቢት ትልቁን ስፍራ ይዛለች ማለት ነው። የዚያን ጊዜ የእግዚአብሔር ቁጣ፣ የእግዚአብሔር ፍርድ ሊመጣ ጥቂት ቀርቶታል ማለት ነው።
ለዚህ ነው ሐዋርያው ጳውሎስ ደጋግሞ ይሄን ነገር ሲናገር ምን ይላል? የአንዳንድ ሰዎች ኃጢአት ድብቅ ነው፣ ግን ይከተላቸዋል። ጊዜውን ጠብቆ ፍርዳቸውን ያገኛሉ። እግዚአብሔር ላይቸኩል ይችላል። የአንዳንድ ሰዎች ኃጢአት ደግሞ ግልጽ ነው፣ ፊት ለፊት ነው። እንዲያውም አይፈሩም፣ አያፍሩም። እንኳን ሰውን እግዚአብሔርን ይዳፈራሉ። ለእነዚህ ሰዎች ፍርድ መቅረቡን ያሳያል። ፍርድ በደጅ መሆኑን ያሳያል። ለካ ያስጮኸውና ያስቆጣው የሚኖረው የሰው ልጅ የሚኖረው ኑሮ እግዚአብሔርን አለማወቁን ስላሳየው፣ ዕብራዊ ሆኖ እንደ ዕብራዊ አለመኖሩ፣ በኃጢአት እና በበደሉ ሙታን ሆኖ ሲመላለስ ስላየው ልቡ አዝኖ ነው። ወገኖቼ እግዚአብሔር እኔና እናንተን ዓይናችንን ይክፈት። መልእክቴ ግልጽ ነው። ምንድን ነው ልል የፈለግኩት? ትዕቢተኛ በራሱ ፍላጎት ውስጥ ነው የሚኖረው። የልቡን ምኞት ተከትሎ ነው የሚኖረው። እንዲህ ያለው ለሰው ልጆች ሐዘን፣ ለእግዚአብሔር ደግሞ ልብ መሰበር ምክንያት ይሆናል። እኔና እናንተ ዛሬ የምንኖረው ኑሮ፣ የምንናገረው ንግግር፣ የምናስበው ሐሳብ በእርግጥ የእግዚአብሔር መሆናችንን ያሳያል ወይ? ወደ ጌታ እኮ ከመምጣታችን በፊት ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እንደሚናገረው በበደላችሁና በኃጢአታችሁ ሙታን ነበራችሁ ይለናል። ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። የኖራችሁት ኑሮ ሲመዘን በአየር ላይ ስልጣን ያለው የዚህ ዓለም ገዢ መንፈስ እንደሚፈልገው እንጂ እንደ እግዚአብሔር ፈቃድ አልኖራችሁም ነበር ይላል። ለካ ሰው በአየር ላይ እንደሚኖረው መንፈስ አለቃ እየኖረ፣ እንደ ክፉ መናፍስት ሐሳብ እየኖረ በእግዚአብሔር ሕዝብ መካከል ሊመላለስ ይችላል። የልቡን ፈቃድ እያደረገ በእግዚአብሔር ሕዝብ መካከል ሊመላለስ ይችላል። የልቦናውን ፈቃድ እያደረገ እኔ የእግዚአብሔር ነኝ ብሎ በድፍረት ሊናገር ይችላል። ዛሬ እኔ የእግዚአብሔር ነኝ ብለን ስንል የሚያየን ሰው እንዲሰናከልብን አድርገን ነው? የእግዚአብሔርን ቃል ጥሰን ነው? የራሳችንን ምኞትና ፈቃድ ተከትለን እየተራመድን ነው? በኃይላችን፣ በእውቀታችን፣ በጥበባችን እየተመካን ነው? ወይስ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ በእግዚአብሔር እየተመካን? ብዙ ጊዜ እግዚአብሔርን አለማወቃችንን፣ እግዚአብሔርን እንደ አባትነቱና እንደ አምላክነቱ አለማክበራችንን የሚመሰክርብን የምናደርገው ድርጊት፣ የምናስበው ሐሳብ የልቦናችን ፈቃድ ነው ወይስ የእግዚአብሔር ፈቃድ ነው? በቃሉ የተጻፈው ነው ወይስ ምኞታችን ነው የሚለው። ለዚህ ነው ጳውሎስ ለኤፌሶን ክርስቲያኖች ቅድም ያነበብኩትን ኑሮ እንዴት እንደሚኖሩ ሲገልጥ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። የስጋችንንና የልቦናችንን ምኞት የልቦናችንን ፈቃድ እያደረግን። ለካ ሰው የሚያደርገው ድርጊት እግዚአብሔርን መፈለጉንና አለመፈለጉን ይመሰክራል። እግዚአብሔርን የሚወድና የማይወድ አለመሆኑን ይመሰክርበታል። የልቦናውን ፈቃድ የስጋውን ፈቃድ ተከትሎ የሚኖር ሰው እግዚአብሔርን የማይፈልግ ሰው ነው። የጌታን ፈቃድ ተከትሎ የዘላለምን ሕይወት ለመውረስ እንደተጠራ ገና ያልገባው ሰው ነው። እኛ ትላንት በስጋችን ፈቃድ እንኖር ነበር፣ በልቦናችን ፈቃድ እንኖር ነበር ነው እንጂ የተባለው ዛሬ በስጋችንና በልቦናችን ፈቃድ እንኖራለን አልተባለም። ወገኖች፣ እግዚአብሔር ምኞታችንን ተከትሎ ከመጥፋት ይጠብቀን። እግዚአብሔር የስጋን ፈቃድ ተከትሎ ከመኖር ይጠብቀን። የስጋ ፈቃድ ምን እንደሆነ በግልጽ ተጽፏል። ዝቅ ብላችሁ ሄዳችሁ ብታነቡ በዝርዝር ታገኙታላችሁ። ለካ መዝሙረኛው ያየውና የጮኸው ይህ ሰው እግዚአብሔርን አይፈልገውም። ስለዚህ እግዚአብሔርን የማይፈልግ ከሆነ የሚኖረው የስጋውን ፈቃድ ነው፣ የልቦናውን ፈቃድ ነው። ያ ደግሞ ሰይጣንን እንጂ እግዚአብሔርን የሚያስከብር አይደለም፣ የሚያስደስተው አይደለም። ከዚህ የተነሳ ጌታ ሆይ የራሱን ፈቃድ የልቦናውን ፈቃድ ተከትሎ የዲያብሎስ ሆኖ በሌሎች ላይ በደል ሲሰራ አንተን ደግሞ ሲዳፈርህ ወዴት ነህ እግዚአብሔር ሆይ ወዴት ነህ? ለምን ዝም ትላለህ? ብሎ እግዚአብሔርን ይጠይቃል።
እግዚአብሔር በእኔና በእናንተ ምክንያት ወደ እግዚአብሔር የሚጮሁ ሰዎች እንዳይኖሩ ይርዳን። በእኔና በእናንተ ተበድለው መጥፎ ምስክርነት ተመልክተው እግዚአብሔርን አለመፍራታችንን የልቦናችንንና የስጋችንን ፈቃድ ተከትለን መራመዳችንን አይተው እግዚአብሔር ሆይ ክርስትና እንዲህ ከሆነ ብለው እንዳይጮሁ ጌታ ይርዳን። ክርስትና እንደሷ ከሆነ፣ ክርስትና እንደሱ ከሆነ፣ የሚፈልገውን እያደረገ ከቃል ውጪ እየኖረ ስምህን እየጠራ ይሄ ከሆነ ክርስትና ይቅርብኝ ብለው እንዳይሉ እግዚአብሔርን መፍራት ይውረሰን። እግዚአብሔርን መፍራት፣ እግዚአብሔርን መምሰል ይውረሰን። ይህ ሰው በዚህ ክፍል የምናገኝበት ሁለተኛው ነገር ምንድን ነው? በሐሳቡ ውስጥ አምላክ የለም የሚል ነው። በሐሳቡም አምላክ የለም። ትዕቢተኞች እግዚአብሔር እንደሌለ ነው የሚያስቡት ወገኖች። እግዚአብሔር ፈጽሞ የለም። ስለዚህ እግዚአብሔር በሌለበት ደግሞ ብዙ ጊዜ ነው ይህንን ሐሳብ የምለው፣ እግዚአብሔር በሌለበት ደግሞ ማንኛውንም ነገር ማድረግ እንደሚፈቀድ ነው የሚታሰበው። ማንኛውንም ነገር የሚከለክላችሁ የለማ፣ የሚጠይቃችሁ የለማ፣ የሚፈርድባችሁ የለማ። አያችሁ፣ እግዚአብሔር የለም ማለት ቅጣት የለም ማለት ነው። እግዚአብሔር የለም ማለት ኃጢአት የሚባል የለም፣ ጽድቅ የሚባል የለም፣ የመሰለህን ማድረግ ትችላለህ ማለት ነው። ይቅር ይበለን እግዚአብሔር እንዲህ ከማሰብ። ትዕቢተኞች እንደዚህ ነው የሚያስቡት። እግዚአብሔር የለም ብለው የሚሉ ሰዎች እንዲህ ነው የሚያስቡት። በሐሳባቸው ውስጥ እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይፈርዳል ማለት የማይችሉ ሰዎች እንደዛ ነው የሚያስቡት። ለዚህ ነው እግዚአብሔር መጀመሪያ እጃችንን፣ እግራችንን፣ ተግባራችንን ከመውረሱ በፊት ወይም በእጅና በእግራችን በምናደርጋቸው ድርጊቶች ከመክበሩ በፊት መጀመሪያ በአስተሳሰባችን ላይ መክበር የሚፈልገው፣ መጀመሪያ ውስጣችንን መውረስ የሚፈልገው፣ ውስጣችንን ፈቅደን እንድንሰጠው የሚፈልገው። ለምን? የተበላሸ ሐሳብ የተበላሸ ተግባር ያመጣል። እግዚአብሔርን የሚፈራ ማንነት፣ ውስጣዊ ማንነትና ሐሳብ እግዚአብሔርን በመፍራት የሚኖር ትውልድ፣ እግዚአብሔርን በመፍራት የሚናገር ትውልድ፣ እግዚአብሔርን በመፍራት ወደ ተግባር የሚለወጥ ነገር የሚያደርግ ትውልድ ይፈጥራል። ለዚህ ነው እግዚአብሔር ሲጠይቅ ምሳሌ 23:26 ልጄ ሆይ ልብህን ስጠኝ። የዛ ሰውዬ ልብ እግዚአብሔር የለም በሚል ተሞልቷል፣ የትዕቢተኛው ልብ። እግዚአብሔር ግን ሊያድነው የወደደውን እሺ የሚለውን ሰው ምን አለው? ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። እኔ መጀመሪያ ከምንም በፊት፣ ከገንዘብ በፊት፣ ከብር በፊት፣ ከወርቅ በፊት፣ ከድርጊትህ በፊት፣ ከምስጋናህ በፊት፣ ከአምልኮህ በፊት የምፈልገው ልብህ ለእኔ እንዲሰጥ ነው። አስተሳሰብህ ለእኔ እንዲሰጥ ነው። ለህይወት የምትሰጠው value እኔን ከማወቅ፣ እኔን ከማሰብ፣ ፈቃዴን ለይቶ ከማወቅ እንዲጀምር ነው። ዓይኖችህም መንገዴን ይውደዱ። ከእንግዲህ በኋላ የምታየው ነገር ሁሉ፣ የምትመርጠው ነገር ሁሉ ከኔ ፈቃድ ጋር እየተስማማ ይሄ ይጠቅመሃል ብዬ የምለው መንገድ መሆን አለበት አለ እግዚአብሔር። ተቃራኒ ነው። ያኛው በራሱ መንገድ ይጓዛል፣ ይሄኛው ደግሞ በእግዚአብሔር መንገድ እንዲጓዝ ጥሪ የቀረበለት ሰው። ልብ ለእግዚአብሔር ሲሰጥ እና ልብ ለእግዚአብሔር ሳይሰጥ ሲቀር፣ እግዚአብሔር አለ ስንልና እግዚአብሔር የለም ብለን ስንገምት፣ ራሳችንን ስናታልል የምንኖረው ኑሮ ፈጽሞ አይገናኝም። ወገኖቼ እግዚአብሔር በዙፋኑ ላይ አለ። ሰዎች እግዚአብሔርን የለም ስላሉት የለም ማለት አይደለም። ግን የለም ብለው የሚያስቡ ከሆነ የሚኖሩት ኑሮ ይህንን ይመስላል ለማለት እንጂ እግዚአብሔርን ስንፈልግ የምናኖረው ስንፈልግ ደግሞ ወደ አለመኖር የምናመጣው አምላክ አይደለም። እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር የሚታዩትን የማይታዩትን ፈጠረ። ሁሉን አሳልፎ እርሱ ይኖራል። ሁሉ ሲሻር እሱ ግን ለዘላለም እስከ ዘላለም ይኖራል። እኔና እናንተንም እንኳን ጊዜያዊ የሆነውን ውስን የሆነውን እኔና እናንተን እንኳን ወደ መዳን አመጣን። እሱን ወደ ማወቅ አመጣን። ዘላለማዊ ክብሩን በክርስቶስ በኩል ወደ መካፈል አመጣን። በምህረቱ ወደ ልጅነት ክብር ጠራን። እግዚአብሔር አለ። ግን ሰዎች እግዚአብሔር የለም ብለው ያስባሉ። እግዚአብሔር የለም ብለው የሚያስቡ ከሆነ ውስጣቸው የተበላሸ ይሆናል። ውስጣቸው የሳተ ይሆናል። ውስጣቸው በክፋት የተሞላ ይሆናል። በውስጣቸው የሚያስቡት ሐሳብ ውጤት ይሆንና ተግባራቸውም የተበላሸ ይሆናል። ወገኖች ተግባራችን የአስተሳሰባችን ውጤት ነው። የውስጣዊው ማንነታችን ውጤት ነው ተግባራችን። ለዚህ ነው ጌታ ሲናገር ማርቆስ 7:21 ጀምሮ እንዲህ ይላል፣ ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ ይላል። ከውስጥ ከሰው ልብ ምሳሌ 23:26ን ስናነብ ልጄ ሆይ ልብህን ስጠኝ አለ። ውስጥህን ስጠኝ፣ ልብህን ስጠኝ፣ አስተሳሰብህን ስጠኝ። ያንተን ማንነት የሚቆጣጠረውን የማንነትህን ክፍል ስጠኝ። ነገር ሁሉ የሚቀመጥበትን ስሜት፣ ፈቃድ፣ ሐሳብ የሚቀመጥበት፣ ምርጫ የሚቀመጥበትን፣ ይሄ ልክ ነው፣ ይሄ ልክ አይደለም ብለህ የምትለውን ውሳኔ የምትወስንበት ማንነትህ፣ የማንነትህ ክፍል እሱን ስጠኝ። ያልተሰጠው ሰው ምን አይነት ህይወት እንደሚኖር ከውስጥ ከልቡ የሚወጣ ክፉ ሐሳብ ያለው ይሆናል። የሰው ልብ ለእግዚአብሔር ያልተሰጠ ሲሆን፣ የሰው ልብ በትዕቢት የተያዘ ሲሆን፣ የሰው ልብ እግዚአብሔር የለም ብሎ የሚያስብ ሲሆን የሚመነጨው ከዛ ሰው ምንጭ ነው። ሰው ምንጭ ነው። የሰው ልብ ምንጭ ነው። የሚያመነጨው ነገር አለው። ወደ ውጪ ወደ ዓለም እንዲወጣ የሚያደርገው ነገር አለው እና የሚመነጨው ምን እንደሆነ ቁጥር 22ን እንዲህ ብሎ ይነግረዋል። ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል። ለካ ሰው ልቡ እግዚአብሔርን ሳይፈልግ ሲቀር፣ ሰው እኔ ለእኔ በቃለሁ ብሎ ሲያስብ፣ ገንዘቤ ይበቃኛል፣ ጥበቤ ይበቃኛል፣ እውቀቴ ይበቃኛል ብሎ ሲያስብ፣ ወይም ጉልበቴ ያኖረኛል ብሎ ሲያስብ የሚኖረው ኑሮ በእነዚህ ነገሮች የተሞላ ነው። የሰውን ልብ የሚለውጥ የእግዚአብሔር ቃል ብቻ ነው ወገኖች። የሰውን ልብ የሚለውጥ ጌታ መንፈስ ቅዱስ በእግዚአብሔር ቃል የኔና የእናንተን ልብ ሲነካ፣ መገረዝ የሚገባውን መቆረጥ የሚገባውን ሲቆርጠው ብቻ ነው ሰው የሚለወጥ። አለበለዚያ ግን እግዚአብሔር የለም ይላል፣ እኔ ለእኔ በቃለሁ ይላል። የሚኖረው ኑሮ ዘግናኝ ነው። አሁን የምታነቡት ነው። ይሄ ዓለምን እኔና እናንተ ወደ ጌታ ከመምጣታችን በፊት፣ ዛሬ ደግሞ ዓለምን የምናያት ከዚህ ውጪ ነው እንዴ? ከዚህ ውጪ ነው እንዴ? ቢወራ የሚወራው ዝሙት ነው። ቢወራ የሚወራው መስረቅ ነው። ቢወራ የሚወራው ቢቻል በአካል መግደል፣ ባይቻል በሐሜትና በቅናት በምቀኝነት መግደል ነው። በጥላቻ መግደል ነው። ቢቻል ሰርቶ ማግኘት ሳይሆን የከሌ የኔ በሆነ ነው። እግዚአብሔር በሌለበት ከዚህ ውጭ ሌላ ምን ልናገኝ እንችላለን? ቢታሰብ ክፋት ነው። ቢታሰብ ተንኮል ነው። ተንኮል ማለት ሰው ያለውን እውቀት ተጠቅሞ በረቀቀ መንገድ በሌሎች ላይ በደል ሲያደርስ ማለት ነው። አያችሁ፣ እግዚአብሔር በማይፈራበት መዝሙረኛው አይቶ ያለቀሰው እግዚአብሔር ሆይ ወዴት ነህ ብሎ ያለው ተንኮለኞች ይሄንን ሲሰሩ ነው። እግዚአብሔር የለም ተብሎ በታሰበበት ያለው መዳራት ነው። የዘንድሮ መዳራት ደግሞ ከተመሳሳይ ጾታ አልፎ ግብረ ሰዶም ሆኗል። እሱም መዳራት ነው። እግዚአብሔር ከሌለ የእግዚአብሔርን ሕግ ተከትሎ መራመድ የለም። እግዚአብሔር የለም ተብሎ ከታሰበ የነገሩ ጀማሪና ፈጻሚ ሰው ብቻ ከሆነ፣ በሰው ተጀምሮ በሰው የሚያልቅ ከሆነ፣ ሰው በኃጢአት ምክንያት የወደቀ የተበረዘ ማንነት ያለው፣ እግዚአብሔርን የሚያከብረው ነገር ሳይሆን እግዚአብሔር በሚጸየፈው ነገር የሚደሰት፣ የስጋውን ፈቃድ በማድረግ የሚደሰት ስለሆነ ከነዚህ ውጪ ማድረግ አይችልም። ከነዚህ ውጪ መኖር አይችልም። እንደው እየጠላቸው እንኳን የሚያደርገው ይሄንን ነው። ይጠላዋል። በማግስቱ ነገ ሲነሳ ትላንት ለምን ይሄን አደረግኩኝ፣ ከትላንት ወዲያ ለምን ይሄ ሆነ፣ እኔ እስከ መቼ ይሄን አይነቱን ኑሮ እኖራለሁ ይላል። ውስጡ አንዳንዴ ይጮሃል። ነገር ግን ይሄን መተው አይችልም። ለምን? እግዚአብሔር የለም ለእርሱ። መዳራት፣ ምቀኝነት፣ የወንድሙ እድገት ማያስደስተው፣ የእህቱ እድገት ማያስደስተው፣ እሱ ከፍ ማለት ካለበት ከላይ መውደቅ እንዳለበት የሚያስብ፣ አብረን እንደግ የማይል የምን ውጤት ነው? እግዚአብሔርን ያለማወቅ ውጤት ነው። እግዚአብሔር የለም ብሎ የማሰብ ውጤት ነው። ያስበን እግዚአብሔር። ቅዱሳን እግዚአብሔር ያስባችሁ። እግዚአብሔር ኢትዮጵያን ያስብ። እግዚአብሔር ኤርትራን ያስብ። እግዚአብሔር የሰውን ዘር ያስብ። ወገኖች እግዚአብሔር በሌለበት ከዚህ ውጪ ሌላ ነገር ልናይ አንችልም። ምቀኝነት፣ ስድብ፣ ትዕቢት። አያችሁ፣ ስድብ። ዛሬ ጽድቅ ከምንናገር፣ ዛሬ ከምናበረታ ሌላውን የደከመውን የዛለውን ከምናበረታው አቤት ለመስደብ አፋችን ፈጥኖ ሲከፈት፣ ለማዋረድ ከየት እንደምናገኘው ራሱ አይታወቅም። ያንን ቃል፣ ያንን ክቡሩን ሰው የሚያሳንሰውን የስድብ ቃል ለመናገር እንዴት እንደምንፈጥረው ራሱ አይታወቅም። ሰው በሚያሳዝን መልኩ መልካም ነገር ከሚማር ክፉ ነገር መማር ይቀለዋል። ክፉ ነገር ቶሎ ይማራል። እና አንዳንድ ቦታ አንዳንድ አገር ለቀው ሲሄዱ፣ አገር ሲቀይሩ መጀመሪያ የተማርኩት ቃል ይላሉ አንዳንዶቹ፣ የስድብ ቃል ነው መጀመሪያ የተማርኩት። ለምን? አስተማሪውም መጀመሪያ የሚያስተምረው በስድብ ነው። የስድብ ቃል ነው የተማርኩት። ስለዚህ እግዚአብሔር በሌለበት ስድብ አለ፣ ትዕቢት አለ፣ ስንፍና አለ። ጌታ ኢየሱስ ነው ይህንን ዘርዝሮ ተናግሮ የሰው ልብ ክፉ በሚሆንበት ጊዜ የሚያመነጨውም ነገር ክፉ ነው። ስለዚህ መዝሙረኛው ምንድን ነው እያለ ያለው? እንግዲህ ስለ ትዕቢተኞች፣ እግዚአብሔር በሐሳባቸው የሌለ፣ እግዚአብሔርን ፈጽሞ ሊያስቡት መኖሩን ሊያስቡ ሊያስታውሱ ስለማይፈልጉ ሰዎች ጭምር ስለሆነ ወዴት ነህ እግዚአብሔር ሆይ እያለ የጮኸና ያለቀሰው ምን ማለቱ ነው የሚለውን ስንመለከት እግዚአብሔር የለም ስላሉ እያጠፉ ያሉት ጥፋት፣ እየሰሩ ያሉት በደል እውነትም እግዚአብሔር የለም ብለው ወደ ማሰብ እንዲመጡ አድርጓቸዋል። እኔም ደግሞ እንደ እግዚአብሔር እንዴት ርቀህ ቆምክ? ምነው ራስህን ሰወርክ? ምነው ዝም አልከኝ? ምነው ፈጥነህ አትፈርድም እንዴ? ትዕግስት ልክ የለውም እንዴ ብዬ እንዳስብ አድርጎኛል። ይቅር ይበለን ልዑል አምላክ እግዚአብሔር። ይቅር ይበለን ልዑል አምላክ እግዚአብሔር። ሰነፍ በልቡ አምላክ የለም ይላል ይለዋል። እግዚአብሔር የለም ብሎ የሚያስብ ሰው መጠሪያ ስሙ ሰነፍ ነው። መዝሙር 14 ቁጥር 1ን ሄዳችሁ ስትመለከቱ እንደዚህ ይላል፣ ሰነፍ በልቡ አምላክ የለም ይላል። ስለዚህ አምላክ የለም ብሎ የሚያስብ ማንኛውም ሰው፣ እንዲህ ብሎ በድፍረትም የሚናገር ማንኛውም ሰው እግዚአብሔር ከሰማይ ምን ይለዋል መሰላችሁ? ሰነፍ። ሰነፍ በሐሳቡ እግዚአብሔር የለም ይላል። ሰነፍ በአኗኗሩ እግዚአብሔር የለም ይላል። ሰነፍ በሌሎች ላይ በሚያደርሰው በደል እግዚአብሔር አለመኖሩን አስቦ ነውና ሌላ ላይ በደል የሚያደርሰው፣ እግዚአብሔር እንደሚጠይቀው እንደሚቀጣበት ቢያስብ ይሄን አያደርግምና እግዚአብሔር የለም ይላል። ለካ የምናደርጋቸው ነገሮች በሙሉ የእግዚአብሔርን መኖርና አለመኖር እንደምናምንና እንደማናምን የሚናገሩ ናቸው። ጌታ ዓይናችን ይክፈት ወገኖች። እንደምናምንና እንደማናምን የሚናገሩ ናቸው። ሰነፍ በልቡ እግዚአብሔር የለም ይላል። ከዛስ እግዚአብሔር የለም ካለ በኋላ በስራቸው ረከሱ፣ በሚሰራው ስራ ረከሰ ይላል። የለም ብሏላ። ስለዚህ የሚያስደስተው መርከስ ነው፣ የሚያስደስተው መዋረድ ነው። ውርደት የሆነ ኑሮ እየኖረ እንደ ክብር ይቆጥረዋል፣ እንደ ዝና ይቆጥረዋል። እግዚአብሔር ዓይናችንን ይክፈት ወገኖች። በስራቸው ረከሱ፣ ከዛስ ጎሰቆሉ። የሚያጎሰቁላቸውን መንገድ ይመርጣሉ። እዩት እስቲ ዛሬ በሴሰኝነት አልፎም በሱሰኝነት በተለያየ ነገር የተያዘ ሰው እየጎሰቆለ ነው፣ እያማረበት ነው የሚሄደው። ጎሰቆሉ። በጎ ነገርን የሚሰራ የለም፣ እግዚአብሔር የለም ሲባል ቀጣዩ ነገር እርምጃ የረከሰ ይሆናል። አኗኗር የሚያጎሰቁል ይሆናል። አእምሯችንን የጠበቀ ክርስቶስን በማወቅ የሚገባውን አይነት ብቻ ለጌታ ልጆች የሚገባውን አይነት አስተሳሰብ ብቻ እንዲኖረን የረዳን ከዚያ ከድቅድቅ ጨለማ ያተረፈን እግዚአብሔር ስሙ የተባረከ ይሁን ወገኖች። ከመጎስቆል ሰፈር ያወጣን እግዚአብሔር ስሙ የተባረከ ይሁን። ከጨለማ ሰፈር ያወጣን፣ ከዚያ ይሄኔ ሞተን ተረስተን ከነበረበት ሰፈር ያወጣን እግዚአብሔር ስሙ የተባረከ ይሁን። ከመጎስቆል ጉስቁልናችንን የወሰደ ኢየሱስ የእግዚአብሔር ልጅ ስሙ ይባረክ። አያችሁ፣ ልክ አምላካችንን ስናውቀው ጠረናችን ተለወጠ፣ አስተሳሰባችን ተለወጠ፣ አነጋገራችን ተለወጠ፣ ሐሳባችን ተለወጠ። ዛሬ ባገኘነው አጋጣሚ ሁሉ ስለ ክርስቶስ ፍቅር እናወራለን፣ ስለ ምሕረት እናወራለን፣ ስለ ይቅርታ እናወራለን፣ እግዚአብሔርን እወቁ እንላለን። ምን ነው ቢባል ለወጠን፣ ለወጠን ከውስጥ ወደ ውጪ፣ ከጉስቁልና ሰፈር አውጥቶ በጎ አድራጊዎች አደረገን። ክፉ አድራጊዎችን በጎ አድራጊዎች አደረገን። አያችሁ፣ እግዚአብሔር የለም በተባለበት ቦታ ላይ ያለው ግን ይሄ ነው። ጎሰቆሉ፣ ረከሱ ነው ያለው።
ወገኖቼ እግዚአብሔር የኔና የእናንተን ዓይን ይክፈት። በአመፀኞች መካከል እግዚአብሔር ሲመለከት የሚያስተውልና እግዚአብሔርን የሚፈልግ ሰው አያገኝም። ዛሬ እግዚአብሔር ወደ ዓለም ሲመለከት፣ ወደ ምድር ሲመለከት እኔና እናንተን እንዲያገኘን ጌታ ይርዳን ወገኖች። እኔና እናንተን የእሱ ሆነን እንዲያገኘን፣ ልጆቼ አሉ እንዲለን ጌታ ይርዳን። ልብና ኩላሊትን በሚመረምረው በሰራዊት ጌታ በእግዚአብሔር ፊት የእርሱ ሆነን መገኘት እንድንችል ጌታ ይርዳን። አይገርማችሁም? መጽሐፉ እንዲህ ነው የሚለው፣ በሰነፎች መካከል አምላክ የለም በሚሉ መካከል ሲመለከት አጣ ይላል። ቁጥር 2ን ተመልከቱ። መዝሙር 14 ቁጥር 2፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆች ተመለከተ ይላል። የሰው ልጆችን ተመለከታቸው፣ የለም የለም፣ እግዚአብሔርን የሚፈልግ አንድ የለም። እየታበዩ እግዚአብሔርን እፈልጋለሁ ማለት አይቻልም። በስጋ ምኞት እየኖሩ እግዚአብሔርን እፈልጋለሁ ማለት አይቻልም። የልቦናችንን ምኞት እየተከተልን፣ ዓለማውያን የሚመኙትን እየተመኘን፣ የሚኖሩትን እየኖርን እግዚአብሔርን እፈልጋለሁ ማለት አይቻልም ወገኖች። እግዚአብሔርን በእርግጥ በምንፈልግበት ጊዜ የምንለየው ከአስተሳሰባችን ጀምሮ ይሆናል። አስተሳሰባችን ለእግዚአብሔር የተለየ፣ ከዚህ የተነሳ ንግግራችን ለእግዚአብሔር የተለየ ይሆናል። አስተሳሰባችን ለእግዚአብሔር የተለየ፣ ከዚህ የተነሳ እጅ እግራችን፣ ዓይናችን፣ ጆሮአችን የሚሰማው ነገር እንኳን ለእግዚአብሔር የተለየ ይሆናል። ለምን? እግዚአብሔርን መፍራት፣ እግዚአብሔርን ማወቅ፣ እግዚአብሔርን ማምለክና መከተል ክፋትን ይጠላል። ክፉውን ነገር ይጠላል። አመፀኝነትን ይጠላል። በኢየሱስ ክርስቶስ ስም መንፈስ ያገኛችሁ ወገኖች። እግዚአብሔር የሚጠላውን የሚጠላ መንፈስ ይሁንላችሁ። የእግዚአብሔርን የልቡን ትርታ ተከትላችሁ በመኖር መንፈስ እግዚአብሔር ይባርካችሁ። ምክንያቱም የጌታ መሆን ማለት ትርጉሙ ይሄ ነው፣ ሌላ አይደለም፣ ሌላ አይደለም። በሰማይ ሕግ ምድር ላይ መኖር ማለት ነው። በእግዚአብሔር ቃል እውነት ምድር ላይ መመላለስ ማለት ነው ክርስትና፣ ሌላ እኮ አይደለም። መንፈሳዊ ሰው መሆን ማለት ሌላ አይደለም። አንዳንድ ሰዎች ሰው መንፈሳዊ ሲሆን ክንፍ አውጥቶ የሚበር ይመስላቸዋል። አይደለም። ወይም ግድግዳ ጥሶ አልፎ የሚሄድ ይመስላቸዋል። አይደለም። መንፈሳዊ ሰው መሆን ማለት በእግዚአብሔር ቃል ሕይወትን በምድር ላይ መምራት ማለት ነው። በመለኮት ሕግ ምድር ላይ መኖር ማለት ነው። የእግዚአብሔርን ፈቃድ እያደረጉ ዋጋ እንኳ ቢያስከፍል ቢያስገፋ እንኳን የእግዚአብሔርን ፈቃድ እያደረጉ ለሌሎች እግዚአብሔርን ማወቅ ምክንያት መሆን ማለት ነው። እግዚአብሔር ዓይናችን ይክፈት። እግዚአብሔር የትውልዳችንን ዓይን ይክፈት ወገኖች። ስለዚህ አመፅ የሌለበት ይሆናል ሰው ለእግዚአብሔር ሲለይ። ሁሉ አመፁ በአንድነትም ረከሱ፣ በጎ ነገርን የሚሰራ የለም አንድስ እንኳን የለም በተባለበት ቦታ ላይ ያላመፁ በጎ የሚሰሩ እግዚአብሔር የሚከብርባቸው በሰማይ ሕግ በኃጢአተኞች መካከል የሚኖሩ የእግዚአብሔር ልጆች ይገኛሉ። ያኔ እዚህ ጋር ትዕቢት የለም ማለት ነው። ያኔ ጎረቤታችን በእኛ ምክንያት እግዚአብሔርን ያመሰግናል እንጂ አያለቅስም። በእናንተ ስለሚያዩት መልካሙ ስራችሁ የሰማይ አባታችሁን እንዲያመሰግኑት አይደል የሚለው እግዚአብሔር ቃል። እዚህ ጋር እኮ መዝሙረኛው ጎረቤቱ ላይ ካየው፣ በአካባቢው ላይ ካየው፣ ገዢ መሳፍንት በሆነው ላይ ካየው ክፉ ነገር የተነሳ ነው እግዚአብሔር ሆይ ወዴት ነህ ለምን ርቀህ ቆምክ ያለው። ጌታ ደግሞ እኔና እናንተን የመከረን እናንተን ያየ በእናንተ ምክንያት እግዚአብሔርን ያመስግነው ብሎ ነው። በእኛ ምክንያት እግዚአብሔር እስኪመሰገን ድረስ አስተሳሰባችን ሆነ ድርጊታችን ለጌታ ሊለይ ይገባል። ይሄ ደግሞ የሚሆነው ወደ እግዚአብሔር ቃል አብልጠን በቀረብን ቁጥር ነው። አብልጠን ለእግዚአብሔር ቃል ራሳችንን በሰጠን ቁጥር ነው። አለበለዚያ ግን እግዚአብሔር የለም ብለው እንደሚያስቡት የምንኖረው የተጠላ ሕይወት ሊሆን ይችላል። የምንናገረው በእግዚአብሔር ፊት ጸያፍ ሊሆን ይችላል። እነዚህ ሰዎች እኮ ይናገራሉ። እነዚህ ትዕቢተኞች እኮ ይናገራሉ። ቁጥር 4 ላይ መዝሙር 14 ቁጥር 4 እንዲህ ብሎ ይገልጣቸዋል ሲናገሩ ምን እንደሚናገሩ። መዝሙር 14 ቁጥር 4 ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸነገሉ ይላል። ሰው ሲናገር እንደተከፈተ መቃብር ነው ጉሮሮ። ምን ማለት ነው? አፉን ከፍቶ ሲታይ ጉሮሮው እንደተከፈተ መቃብር ነው ማለት ነው አይደለም። የተከፈተ መቃብር የሚወጣው ጠረን በውስጡ የሚታየው የረከሰ ነገር፣ የሞተ ነገር፣ የበሰበሰ ነገር እንደሆነ ሁሉ እግዚአብሔርን የማይፈሩ ሰዎች ጋር ያለው ሕይወት አስተሳሰባቸው ጠጋ ብሎ ላያቸው ሰው ልክ የተከፈተ መቃብርን ከማየት ጋር አንድ ነው። ከዚያ ውስጥ የሚወጣው ጠረን ገዳይ እንደሆነ ሁሉ እግዚአብሔርን ከማያውቁ ሰዎች አፍ የሚወጣው ክፉ ንግግር ገዳይ ይሆናል። ስለዚህ እኔ ዛሬ እንዲህ ያለ አስተሳሰብ ያላቸውን ሰዎች አይቻለሁ። አንተ ደግሞ ፈጥነህ አልፈረድክባቸውም። እግዚአብሔር ሆይ ለምንድን ነው? ሸንጋዮች ናቸው፣ አታላዮች ናቸው። በአንድ ጎን ፍቅር እየተናገሩ ከጀርባ ግን የሚያርዱ ናቸው። ይሄ ቴክኖሎጂ ዛሬማ ብዙ ነገር ነው በቀላሉ የሚያሳየን። ልብ ብላችሁ ስትመለከቱ እንዲህ ክህደት፣ ሽንገላ ምናምን የሚለውን በ clip art ኦች ሲገልጧቸው እቅፍ አድርጎ ከጀርባ ግን ይወጋዋል። ሽንገላ ይባላል ይሄ። እወድሃለሁ እያለ ይገለዋል። እንዳንተ ያለ የለም እያለ ነገር ግን ወጥመድ ያስቀምጥለታል። እንዲህ ናቸው ሰዎች እግዚአብሔርን በማይፈሩበት ጊዜ፣ ሐሳባቸው ውስጥ እግዚአብሔርን መፍራት የሚባል ሲጠፋ፣ እግዚአብሔር በዙፋኑ ላይ እንዳለ ማሰብ በማይፈልጉበት ጊዜ፣ ፍርድ አንድ ቀን እንደሚመጣ ማሰብ በማይፈልጉበት ጊዜ ሸንጋዮች ይሆናሉ። ያ ብቻ አይደለም፣ ከከንፈራቸው በታች የእባብ መርዝ አለ ይላል። ተናዳፊ ናቸው፣ በንግግራቸው ይናደፋሉ። መርገምና መራራነት ሞልቶባቸዋል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁም። እግዚአብሔርን መፍራት በዓይናቸው ፊት የለም። ለካ እግዚአብሔርን መፍራት ነው ደም ከማፍሰስ የሚጠብቀን። እግዚአብሔርን መፍራት ነው እኔና እናንተን በሰላም ወደ መኖር ከሌሎችም ጋር ሰላም ወደ መፍጠር የሚያመጣ። ለካ እግዚአብሔርን መፍራት ነው የምንናገረው ንግግር ወንድሜን እንዳይጎዳ እህቴን እንዳይጎዳ፣ በምናገረው ንግግር እግዚአብሔር መክበር አለበት፣ ሰውም ደግሞ ሊታነጽበት ይገባል ብለን እንድናስብ የሚያደርገን እግዚአብሔርን መፍራት ነው። ይሄንን አይነት ነገር በተለይ እግዚአብሔርን አመልካለሁ ከሚሉ ሰዎች በምናጣበት ጊዜ፣ ዕብራዊ ነኝ ከሚሉ ወይም ክርስቲያን ነኝ ከሚሉ ሰዎች በምናጣበት ጊዜ፣ በእውነት እግዚአብሔርን የምናመልከው ሰዎች ወዴት ነህ እግዚአብሔር ሆይ ክብር ሲከለክሉ፣ መታዘዝ እምቢ ሲሉ፣ እንደ ቃል መኖር እምቢ ሲሉ፣ ግፍና በደል በሌላው ላይ ሲሰሩ ወዴት ነህ? የት ነህ ጌታ ሆይ? አንተ የፈጠርከውን አየር እየተነፈሱ፣ አንተ የፈጠርከውን ውሃ እየጠጡ፣ አንተ በፈጠርካት ያንተ በሆነችው ዓለም ውስጥ እየኖሩ ለአንተ የሚገባውን ክብር ሲከለክሉ ወዴት ነህ? ለምን ከፍርድ ርቀህ ቆምክ? ለምን ዝም አልካቸው ብለን እንጮኻለን። እንደዛ ብሎ ነው የጮኸው መዝሙረኛው። ወዴት ነህ እግዚአብሔር ሆይ? ወገኖቼ ዛሬ ብዙ የሚያስጮሁ ነገሮች በምድር ላይ አሉ። ግን ሰዎች በእኔና በእናንተ ምክንያት በእኔና በእናንተ እግዚአብሔርን ትእዛዛት ጥሶ በራሳችንም ላይ ሆነ በሌሎች ላይ በደል መስራት እግዚአብሔርን ማሳዘን ምክንያት እንዳይጮሁ ጌታ ይርዳን። እኛ ከሚጮሁት ወገን እንሁን እንጂ ከሚያስጮሁት ወገን እንዳንሆን ጌታ ይርዳን። አያችሁ፣ የሚያስጮሁ ሰዎች አሉ፣ የሚጮሁ አሉ። የሚያስጮሁቱ በድለው ነው የሚያስጮሁት፣ የሚጮሁቱ ደግሞ ተበድለው ነው የሚጮሁት። በዳዮቹ እግዚአብሔር የለም ያሉ ናቸው። ተበዳዮቹ እግዚአብሔር ሆይ አንተ አለህ፣ መንገዳቸውን አልከተልም፣ ምሳሌነታቸውን አልከተልም፣ አንተን እጠብቃለሁ፣ አንተ ፍረድልኝ እያሉ ነው እየጮሁ ያሉት። ዛሬ በእኔና በእናንተ ምክንያት ሰው ምን እያለ ይሆን? የኔና የእናንተስ ተግባር ስለምን እየተናገረ ይሆን? እግዚአብሔርን አመልካለሁ ማለታችን ብቻ ሳይሆን በእርግጥ እግዚአብሔር የሚጠላውን ነገር ጠልተን ይሆን? ይህም ብቻ ተናግሬ ጨርሳለሁ። ምሳሌ 8:13 ላይ እንዲህ ይላል፣ እግዚአብሔርን መፍራት ክፋትን ይጠላል፣ ትዕቢትን፣ እብሪትን፣ ክፉውንም መንገድ ጠማማውንም አፍ እጠላለሁ ይላል። ለካ እግዚአብሔር ሲፈራ ምን ይጠላል? ክፋት ይጠላል። ክፋት እግዚአብሔር ክፉ ያለውን ነገር የሚጠላ ልብ ይሁንልን ወገኖች። ሰው ክፋት ያለውን ሳይሆን እግዚአብሔር ክፋት ያለውን። በመሰረቱ ሌባ ፖሊስን ሲያየው ክፉ ይለዋል። ክፉ ግን ፖሊሱ ሳይሆን ሌባን የሚይዘው ሌባው ነው። ሌባን የሚይዘው ፖሊስ ክፉ አይደለም። እና አንዳንድ ጊዜ ስለ ክፋትም ስናስብ እግዚአብሔር ክፋት የሚለውንና ሰው ክፋት የሚለውን መለየት በጣም አስፈላጊ። እግዚአብሔርን መፍራት ክፋትን ይጠላል፣ እብሪትን ይጠላል። ትዕቢትን እና እብሪትን ይጠላል። እኔ ብቁ ነኝ፣ ለእኔ አያስፈልገኝም፣ እከሌ እንደኔ አይደለም፣ እከሌት እንደኔ አይደለችም፣ እኔ እበልጣለሁ፣ እንደኔ ያለ የለም አይነት አስተሳሰብ እንዲህ ያለውን ይጠላል እግዚአብሔርን መፍራት። እብሪተኝነትን ይጠላል እግዚአብሔርን መፍራት። ክፉ መንገድ፣ የሚፈልጉት ቦታ ላይ ለመድረስ ክፋት መስራትን ይጠላል እግዚአብሔርን መፍራት። ጠማማ አፍ ይጠላል እግዚአብሔርን መፍራት። የምናገረው ነገር ሁሉ በእግዚአብሔር ፊት የቀና እንዲሆን ይፈልጋል። የማስበው ሐሳብ ሁሉ በእግዚአብሔር ፊት ተቀባይነት ያለው እንዲሆን ይፈልጋል። ክርስትና ማለት ይሄ ነው። መጽሐፍ ቅዱስ ያስተማረን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ኖሮ ያስተማረን፣ ሐዋርያቱ የኖሩትና ኑሩት ብለው የሰበኩን ወንጌል ይሄ ነው። ይሄ ነው ክርስትና። ይሄኛው ክርስቲያን ነው መንግስተ ሰማያትን የሚወርሰው። በክርስቶስ አምኖ ከዳነ በኋላ በዚህ መርህ ውስጥ የሚኖር የክርስቶስ ደቀ መዝሙር የሆነ ሰው ነው መንግስተ ሰማያትን የሚወርሰው። እግዚአብሔር ዓይናችን ይክፈት። እንጸልይ ወገኖች። ቅዱስ አባታችን እግዚአብሔር ሆይ፣ እውነት ነው ቃልህ እግዚአብሔርን መፍራት ክፋትን ይጠላል ይላል። አንተ ክፉ ያልከው ነገር ሁሉ በፊታችን የተጠላ ይሆን ዘንድ እንድትረዳን እጸልያለሁ። ምርጫህን የምንመርጥ፣ የጠላኸውን የምንጠላ፣ እግዚአብሔር ሆይ ከፈቃድህና ከሐሳብህ ጋር በመራመድ ለሰዎች አንተን ማወቅ እንጂ ለሰዎች መሰናከል ምክንያት እንዳንሆን አቤቱ በናዝሬቱ በኢየሱስ ስም እኔንና ወገኖቼን እርዳን። ጌታ እግዚአብሔር የዘላለም አምላክ ሆይ፣ ብዙዎች በአንተ ላይ እየኖሩ፣ ብዙዎች አንተ በፈጠርከው ዓለም ውስጥ ያለውን ሕይወት ያለውን በረከት እያጣጣሙ ነገር ግን በአንተ ላይ አምፀዋል። ከዚህ የተነሳ ፍርድ ይጠብቃቸዋል። እግዚአብሔር ሆይ፣ ያንተ በሆነው ዓለም ስንኖር እንደ አባትነትህ፣ እንደ አምላክነትህ እንደሚገባ እንድናመልክህ፣ እንደሚገባ እንድንታዘዝህ፣ እንደሚገባ በእውቀት ስር ሰደን አድገን በቤትህ እንድንመላለስ፣ ለአንተ ክብርና ለሰው ልጆች ጥቅም እንድንኖር እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። ነፍሳችንን፣ ስጋችንን፣ መንፈሳችንን በጌታ በኢየሱስ ስም አንተ ክበርባቸው። የዘላለም አምላክ ልዑል እግዚአብሔር ሆይ፣ ምድራችን ኢትዮጵያ፣ ምድራችን ኤርትራ፣ ሕዝባችን፣ ትውልዳችን በዚህ ሰዓት በምን አይነት ሁኔታ ውስጥ እንዳለ ከማንም በላይ ለአንተ ግልጥ ነው። እግዚአብሔር ሆይ፣ በምሕረት ትደርስ ዘንድ እንጸልያለን። በጌታ በኢየሱስ ስም ከአንተ የሆነ መፍትሄ ጌታ ሆይ፣ ከአንተ የሆነ የማዳን ኃይል ጌታ ሆይ፣ በናዝሬቱ በኢየሱስ ስም በድሃ ላይ፣ በምስኪን ላይ፣ በችግረኛ ላይ፣ በተጨነቀች ነፍስ ላይ፣ ግራ በተጋባች ያንተን እርዳታና ተአምር በምትጠብቅ ነፍስ ላይ ይገለጥ ዘንድ እንለምንሃለን። ጌታ ሆይ፣ ለገዢዎች፣ ለነገስታት፣ ለመኳንንት፣ ለፖለቲከኞች እግዚአብሔር ሆይ የሚገባውን ብቻ እንዲያደርጉ፣ በፊትህ ተቀባይነት ያለውን ብቻ እንዲያደርጉ ጥበብና ማስተዋል እንድትሰጣቸው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ፣ ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። ቀሪውን ጊዜ ሁሉ አንተ ክበርበት። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። ክብር ለጌታ ይሁን ወገኖቼ። ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር ዘወትር አርብ ከዶክተር ስዩም ጋር የሚኖረን ፕሮግራም የፊታችን አርብ፣ ጌታ ቢፈቅድና ብንኖር የፊታችን አርብ በጣሊያን የሰዓት አቆጣጠር 19 ሰዓት ላይ ወይም ከምሽቱ 1 ሰዓት ላይ ይጀመራል። በቅድስና ጉዳይ ላይ ሰፊ ነገር እያየን ነው። ጌታ ኢየሱስ ይባርካችሁ። ይህን የሰማችሁትን መልእክት ለሌሎች share እንድታደርጉ በ YouTube እና በፌስቡክ subscribe እና follow በማድረግ እንድትከታተሉን በጌታ ፍቅር እንጠይቃችኋለን። ጌታ ይባርካችሁ። ሰላም እደሩ። ተባረኩ።